ዛሬ የመጣሁትኝ ውዶቼ ውበት ላደንቅ ነው። ምንም ማድረግ አይቻልም። አንዳንድ ጊዜ ምን ሆነች ነው ቃልዬ እንዳትሉኝ፣ ምንም አልሆንኩም። እኔ ምንም አልሆንኩኝም። አዎ ያው ሀይሚዬና ብሩኬ ሳናስበው ከች ከቸች ብለውናል። የት ናችሁ የጨረቃዋ family ዎች? የምር የጨረቃዋ ወዳጆች የኔ ውድ ደግሞ ዛሬ እንዴት ነው የምታምረው ሀይሚዬ የኔ ቆንጆ። እኔ እኮ ዝም ብዬ ሰተት የምለው ነገርስ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታይ ሰላማችሁ ብዝት ትርፍርፍ ይበልልኝ። ሁልጊዜም የምንናፍቃት የምንሳሳላት የኛ ንግስት የኛ እኔ መምህሬ ናት ለራሴ ማለት ነው። ሀይሚዬ ጥንካሬን ያስተማረችኝ የኔ የሴት ጀግና ስለሆነች መምህሬ ልበላት እስቲ። ለእናንተ አላቅም፣ እስኪ የራሳችሁን በሉ። ሰው የራሱን የታከመውን ታክሞ የዳነውን ልቡን ጥንካሬውን ራሱ ነው የሚያውቀው አይደለም። So ለእኔ ደግሞ ጥንካሬ ከምንም በላይ በሚዲያ በቅድሚያነት ሀይሚዬ ትቀመጥልኝ ሁልጊዜም ማለት ነው። እና ዛሬ መጥተውልናል። ያው ጥያቄና መልስ አለ። ያው ቅማሟ ሸበላውን ትጠይቀዋለች፣ ሸበላው ደግሞ ያለውን ነገር ይመልሳላታል። እንግዲህ የልቧ ካውያ። እኔ ግን ፈራው ውዶቼ፣ ለምን እንደሆነ አላውቅም፣ ግን እግዚአብሔር ጥሩ ነገር ያሰማን ማለት ፈልጋለሁኝ። ፈራውኝ የምር እኔ እንጃ። እኔ ምንም መቀባጠር አልፈልግም። አሁን ምንም ሀሳብ በግምት መስጠት አልፈልግም። እስቲ ያለውን ነገር ማታ አይተን ሀሳብ የምንሰጥ ይሆናል። እንግዲህ ሀይሚዬ የምትጠይቂው ጥያቄ ልብሽ ውስጥ ያለውን ምን እንደሆነ ራስሽ ታውቂያለሽ። እኛ ያሰብነው፣ እኛ ያልነው፣ እኛ የተፈጠርነው ከሆነ ደስ ይለናል። እኛም የተናገርነው ነገር አንቺ እንዳትጎጂ፣ ይሄ ህይወት ነው። ለዛ ነው እንጂ ለሌላ ሁለታችሁንም ለመለያየት አይደለም። So እስቲ የሚፈጠረውን ነገር የምናይ ይሆናል። ይሄ ህይወት ነው፣ እቃቃ ጨዋታ አይደለም። ነገር ግን በግልጽ ያለውን ነገር እኛም ካወቅን እኛም ከተረዳን የሰው ሰውንም ዝም ብለን አንደርስም፣ ሰው ሰው ጋር ማለት ነው። እዛች ሴትዮ ጋር እያመጣንም እሷን በእነሱ ስገባ አንናገርም ማለት ነው። እንግዲህ እነሱ ያለውን ነገር ዛሬ እሷ ትጠይቀዋለች፣ ያለውን ነገር እሱ ደግሞ ይመልሳል። ካየን በኋላ ልባችን ያርፋል። በእንደዛ አይነት መንገድ እንቀጥላለን ማለት ነው። የምትወዱት ሰው የምትሳሱለት ሰው ሲነካ ነው አደለ የሚያማችሁ። እኛም ስለምንወዳት እንጂ ሀይሚዬን ባንወዳት ኖሮ የራሷ ጉዳይ እንዴ እኛ ምን አገባን ስለ እሷ ህይወት ራሷ እናት የምታውቀው ምናምን ብላችሁ ትተዋላችሁ ስለማትወዱት ሰው። ሰው ግን more የምትጨነቁት ስለምትወዱት ሰው ነው። እና ሀይሚዬ ደግሞ ያለውን ነገር ለብሩኬ ጠይቂው እና ከዛም በኋላ ጥያቄዎቹ ይመለሱ። ከዛ በኋላ ደግሞ አንቺ ረጋ ብለሽ ትምህርትሽን ተማሪ፣ የእኛም ልብ አርፎ ያንቺን። በነገራችን ላይ ጥያቄውም ተመለሰ አልተመለሰ ለብሩኬና ለሀይሚ ያለን ፍቅር መቼም አይቀንስም። ይኸውላችሁ እዚህ ጋር አሾክሻኪዎች ማለት ነው። ደግሞ ሌላ ነገር እንዳታስቡ፣ ሌላ ነገር አለ ቢባልም ራሱ እኛ መቼም እኔ እንደዛ እና ሁሉንም አይተን ሀሳብ እንሰጥበታለን። ጥሩ ነገር ፈጣሪ ያሰማን ማለት እፈልጋለሁ። ከወዲሁ like share አድርጉልኝ። ጨረቃዋ እንዲሁም ብሩኬ፣ ሁላችሁም የጨረቃዋ family፣ ብሩኬ ጨረቃዋ ሀይሚዬ ናት እንዲህ ሁለቱም ጨረቃ ነው የሚባሉት ወይስ I don't know? እዚህ ጋር understand አላደረኩም ውዶች፣ እስቲ ያስረዱኝ። ግን ለማንኛውም ሀይሚና ብሩኬ ሁልጊዜም ወደፊት፣ ምንም ቢፈጠር ምንም ወደፊት ወደኋላ የለም። ግን ቆንጆ የኔ አበባ ሀይሚዬ እውነት